ሰላም፣ እንዴት ናችሁ? የአሜን ሀገሬ YouTube ተከታታዮች፣ ዛሬ በሌላ ርዕስ መጥቻለሁ። የኔ ንግስት። Okay፣ ዛሬ የመጣሁት ስለ ፀጉር ላሳያችሁ ነው። አዩት፣ የልጄን ፀጉር ዩትማ በስመ አብ፣ አያችሁት? ዞማዬናና ዞማዬናና፣ አያችሁ፣ በጣም የሚያምር ፀጉር ነው ያላት። በጣም ምን ልበላችሁ፣ በጣም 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 ቆንጆ ፀጉር እና እንዴት እንደሆነ እንዴት እንዳደገ ልነግራችሁ ነው። እንዴት እንዳሳደገችው ወይንም እንዴት እንዳሳደግኩላት ፀጉሯን አይደለም። እኔ አይደለም ያሳደግኩልሽ እንዴ ማምዬ? ማን ያሳደገው? ኦ ከምር ቁም ነገር ሰላምዬ፣ ማን ያሳደገው? ከምር አይዋሽም። ለምሳሌ ቃል ሰላምዬ፣ እስኪ እንዴት አድርጌ ያሳደግኩት አያችሁት? ከምር እውነቴን ነው የምላችሁ፣ በጣም ረጅም ነው ፀጉሯ ከምር። እና ልንገራችሁ፣ በተለይ የእሷ ፀጉር በጣም ብዙ ነው። የቃልዬ ደግሞ አሳያችኋለሁ። ቁጥርጥር ሰርቸው ነው። አሁን እሷ ይሄንን ዛሬ ታጥበው ትንሽ ነካ ነካ አድርገዋለች በካውያ በዚህ ማለት ነው። ውሃ እንደታጠበችው በእርጥቡ መስራት የሚችሉት የሚሰራበት ነው እና በጣም አሪፍ ፀጉር ነው ያላት እላችኋለሁ። በጣም ረጅም ፀጉር ነው ያላት። ግን ሚስጥሩን ልንገራችሁ የትኛው ቅባት ቆንጆ እንደሆነ። በእርጥቡም ወይንም ደግሞ አድርቃችሁ ወይንም ተኩስ ስትሰሩ መቀባት እንድትችሉ ማለት ነው። ከፈለጋችሁ እስኪ በፊት አምላት ጸይማ ጸይማ። Okay፣ ፊትሽን አላሳይሽም። እና ይሄ ቅባት ነው። እሺ፣ ይሄኛው ቅባት honey, what is it name? አያችሁት? Yeah፣ እና ይሄ በጣም አሪፍ ነው። Hair honey, yeah፣ በጣም አሪፍ ነው ይሄኛው። ይሄ ቅባት በእርጥቡ ከታጠባችሁ በኋላ በእርጥቡ መቀባት ትችላላችሁ። እንደገና ደግሞ ደርቆ ማለት ያው ካውያ ስትሰሩ ወይም ደግሞ ስትተኮሱት ማለት ነው። በአማርኛ አይደለም፣ ስትተኮሱት ወይም ማለት ወይም ደግሞ ካውያ ስትሰሩት መቀባት ትችላላችሁ። እና እስኪ እንደዚህ አድርገሽ ያዥልኝ። እንደዚህ እንደዚህ እንደዚህ፣ እጅሽን አታስገቢው። Okay፣ በዚህ ላሳያችሁ። አያችሁት እንግዲህ I'm not perfect, I'm not perfecto። ስተኩስ ወይንም ደግሞ እንትን በሌላ ጊዜ ወይንም ካሜራውን በስነ ስርዓት አቁሜ ያሳያችኋለሁ። ግን በጣም ፀጉሯን አያችሁት እንዴት እንደሚያምር? ከምር በጣም ያምራል። በጣም እስኪ ወደ እንደዚህ አድርጊ ሰልዬ። Yeah፣ አያችሁት ርዝመቱን? ፀጉሯ ወርዶ ወርዶ፣ ፀጉሯ ወርዶ ወርዶ ይጠቀለላል እንደ ዘንዶ፣ ፀጉሯ ወርዶ ወርዶ ይባላል። እና በጣም ቆንጆ ፀጉር ነው ያላት። የኔ ንግስት፣ ንግስትዬ፣ የኔ ንግስተ ሳባ፣ ያ ኢትዮጵያዊቷ ሰላምዬ እሸቱ። ግን ፀጉርሽ እንዴት አደገ ቃልዬ? ሰላምዬ፣ ብትፈልጊ በአማርኛ ብትፈልጊ በምንድን ነው?
So
She's so funny. Okay, tell me. እሺ።
I just take care of it. I don't know.
How? ለምሳሌ ከዚህ ውጭ ከቅባት ውጭ ምን አይነት ቅባት ትጠቀሚያለሽ? ለምሳሌ አንቺ አሁን ያሳየሁት honey hair honey የሚለው ማለት ነው ቅባት፣ ከሱ ውጭ ምንድን ነው የምትቀቢው?
Curl cream.
Curl cream ምንድነው? Curl cream, I don't know.
It's like በአማርኛ በእንግሊዝኛ?
በእንግሊዝኛም በአማርኛም።
Okay. It's a cream that you put in your hair and it curls your hair and it gives a good texture.
For example አንቺ ፀጉርሽ ማለት ነው አንዳንዴ አሁን ይሄ ጭቃ ቅባት ነው ለምሳሌ ያኛው ማለት እንደ ጭቃ ሆኖ ግን oil ነው፣ ምንድነው እንደ ሌላ ምንድነው sticky አይደለም። ግን አንቺ ቆዳሽ ሌላ ፈሳሽ ቅባት አልቀባሽም። ግን ምን አይነት ቅባት ነው? ለምሳሌ ያኛው ክሬም ነገር ነው አይደል የምትቀቢው?
እኔ ቅባት አልቀባም፣ ግን ያሳክከኛል። ግን I put olive oil. If I ever use oil, I put olive oil only on the hair, though, not on my scalp because it's too itchy. And
Can you explain for Amharic?
በ olive oil ብቻ ነው የምጠቀመው። No, በ olive oil ነው የምጠቀመው because Yeah.
Olive oil ፀጉርሽን ብቻ ነው እንጂ ቆዳዬን?
ፀጉሬን yeah. ቆዳዬን አልቀባም።
ወይኔ አማርኛ እንደ ቁምጣ አጠረሽ ሰላምዬ። Oh my gosh, so እውነት ነው። በጣም ፀጉራችን የሶስታችንም የቃልዬም የሰላምም የኔም ፀጉር በጣም እንትን ነው፣ ቆዳችን በጣም sensitive ነው እና ቅባት ስንቀባው ያሳክከን ነበረ በጣም። እና አሁን ግን ሎሚ እና ሎሚ ብዙ ጊዜ ሎሚ፣ ማር እቀባዋቸው ማለት ሳጥብ ሳጥብ እንደዛ እቀባቸው ነበር። አሁን ደህና ነው፣ ግን ፈሳሽ ቅባት አትቀባም እንዳልኳችሁ። ይሄ የጭቃ ቅባቱ ግን በጣም አሪፍ ነው ከማር የተሰራው እና ከፈለጋችሁ ኦንላይን ላይ order ማድረግ ትችላላችሁ። Target አለ፣ Walmart አለ፣ አማዞን አለ እና በጣም አሪፍ ነው እና ፀጉሯን እዩት፣ በጣም ነው የሚያምረው። አሁን more ማለት ነው ቢተኮስ በጣም እንግዲህ ብዛቱን እዩት፣ በጣም ብዙ ነው። እዩትማ እውነት ግን በፀጉርሽ ምን አድርገውብሽ ያውቃሉ ሰላምዬ? ከእንትን ትምህርት ቤት እያለሽ ዊግ እንደ ዊግ ስቦሽ ያውቃሉ አይደል?
Oh, yes.
ዊግ አድርጋ ብትሄድ ነበር የሚመስሏት እና የሚመስላቸው አንዳንድ ሰዎች እና አንዳንድ ልጆች፣ ሰዎች ሳይሆን ልጆቹ፣ እና በጣም ከብዛቱ የተነሳ ማለት ነው። እና የልጅ ፀጉር ይሄን ይመስላል እላችኋለሁ። ስለዚህ በጣም አመሰግናለሁ። ከዚህ next የቃልዬን ፀጉር አሳያችኋለሁ። ፀጉሯ ወርዶ ወርዶ እንግዲህ አያችኋት ኢትዮጵያዊቷ ሰላምዬ የኔ ቆንጆ አፈረች። Thank you so much። እሺ ወዲዬ bye bye በይ። Say bye.
Oh, bye.
Wake up.
Bye.
Bye, thank you. ስለ ሰላም ነው bye ያልኳችሁ።